ያጀማ ማሻአላ ማሻአላ በሉ። እዚህ ጋር የምትመለከቷቸው ጎረምሳዎችና ቆንጆች ቃይደቱን ኑራንያ ተመርቀው ነው ማለት ነው። እዚህ ጋር ፎቶ አነሳስና እንደዚሁም አበባ አያያዝ በጣም ነው ያማረባቸው። ከምንም በላይ ደስ ነው የሚሉት። እዚህ ጋር ፊታቸውን እዋቸው እስቲ ፈገግታቸውን፣ እንደዚሁም ደግሞ ያላቸውን እዚህ ጋር physically ማለት ነው በጣም ነው የሚያምሩት። የማን ነው ልጅ ልትሉ ትችላላችሁ፣ እንዲሁም ደግሞ ምናህናቸው ልትሉ ትችላላችሁ። ግልጽ አድርጌ እነግራችኋለሁ። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel አድማጭ ተመልካቾች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ የቻናላችን ቤተሰቦች ዛሬ በአዲስ ቪዲዮ ነው የመጣሁት። እዚህ ጋር የምትመለከቷቸው ጎረምሳዎችና እንዲሁም ቆንጆች ቃይደቱን ኑራንያ ተመርቀው ነው። የፎቶ አነሳስ የአበባ አያያዝ በጣም ነው ያማረባቸው። እንደምትመለከቷቸው በዚህ መልኩ አምሮባቸው ተመርቀዋል። ከምንም በላይ ነው ደስ የሚለው። ማሻአላ ማሻአላ በሉ። እዚህ ጋር ልጆች ኖረዋችሁ እንደዚህ አባትም ሆነ እናትም ወደ ቁርአን እንደዚህ ለመላክ ሁለታቸውም በቃ ሂዱ ብለው መቆጣት አለባቸው። አባት የሚዘነጋ ከሆነ እናት እንደዚህ እየላከች በቃ በእናት ኃይል ከሆነ ልጅ ያው የሚያደላው ወደ አባት በኩል ነው፣ በቃ ወደሚዘነጋበት በኩል ነውና የሚያደሉት። ሁለቱም level መሆን አለባቸው። ሁለታቸው መቆጣት አለባቸው ማለት ነው። እዚህ ጋር ካየሁት እንደው ልጆች ኖሮ ነው እንደዚህ የምትለው ልትሉ ትችላላችሁ። ለዛ አይደለም። ምክንያቱም በቃ ልጆች በህፃንነታቸው ያኔ እንደዚህ ፊት ያሳያቸው ነው በቃ እንትን የሚሉት ማለት ነው የሚከተሉትና ቆጣ እያላችሁ በቃ እዚህ ወደ ቁርአንና ወደ ትምህርት ስትልኳቸው ጎበዝም ይሆናሉ፣ ታታሪም ይሆናሉ ማለት ነው። ስትዘነጉ እነሱም ይዘነጋሉ። እውቀት እንደዚህ በቃ የመያዝ አቅማቸው በቃ እንደዚህ ፈጣን አይሆንም እና እናት ለበቃ አንስታ ወደ ቁርአን ሂድ ታለች ልጇን ሂጂ ታለቻት። አባት ደግሞ ነገ ትሄዳላችሁ ትደርሳላችሁ ተዋት እሷን የሚል ከሆነ በቃ ምንም እያበጀ ሳይሆን እያበላሸ ነው ያለው። እንደዚሁም ደግሞ አባት ሂዱ እያለ ወደ ቁርአን ወደ ትምህርት፣ እናት ደግሞ ትደርሳላችሁ ነገ ትሄዳላችሁ እሱን ተውት የምትል ከሆነ እዚህ ጋር ትልቅ ከምንም በላይ ጥፋት ማለት ይሄ ነው ማለት ነው። ልጆች በቃ ፊት ማሳየትን እንደዚህ በቃ የሆነ ፈገግታን ታዩ በቃ ምንም አይመስላቸውም። እንደውም በቃ የሆነ ጥፋት ላይ ነው የምታገኟቸው ለወደፊት ማለት ነው። የሌሎች ልጆች የጎረቤት ልጆች ጎበዝ ሆነው በቁርአን በትምህርት ጎበዝ ሆነው ስታዩ እናት አባቶች እንደዚህ በልጆቻችሁ ላይ የምትዘነጉ ከሆነ በጣም ትልቅ ችግር ውስጥ ነው ያላችሁትና ልታስተካክሉ ይገባል ማለት ነው። ምክንያቱም እዚህ ጋር ውስጣችሁ ሊሰማችሁ ይገባል። በቃ በነገራችን ላይ ቅናት የሚባለው ነገር በቃ መኖር አለበት ማለት ነው። ገብቷችኋል አይደለ? ልክ የጎረቤት ሰዎች እንደዚህ ልጆቻቸውን አስመርቀው እነሱ ደስ ብሏቸው ስታዋቸው ከምንም በላይ በቃ ሊሰማችሁ ይገባል። የእኛም ልጆች ለምን እንደዚህ ጋር ይሆኑልንም ብላችሁ ሞራል ሊኖራችሁ ይገባል። ምክንያቱም እንደዚህ ብዬ ልላችሁ የቻልኩት አብዛኛ እንደዚህ አይቻለሁኝና ወደ ቁርአን እንደዚህ ለመላክ ቀርቶ በቃ መቆጣጠር እንኳን እንደዚህ ስነስርዓት ለማስያዝ እንኳን ችላ የሚል ሰው አለ ልጁ ላይ ማለት ነው። ነገር ግን ለወደፊት ትልቅ አደጋ ነው የሚመጣበት ያ ሰው ማለት ነው። ለዛም ነው እንደዛ ልላችሁ የቻልኩት። የቻናል ቤተሰቦች ይቅርታ እንደዚህ ብዬ በመናገሬ ማለት ነው። ዛሬ እንደምታዋቸው እዚህ ጋር የምትመለከታቸው የእህቴ ልጅ ነው አንዱ ማለት ነው። ወንዱ ልጅ እዚህ ጋር ነጭ ጀለብያ የለበሰው እዚህ ጋር ይኸው መሀል ላይ ያለው ማለት ነው። ቆንጆቹ መሀል ላይ ያለው ፈርቷል። በነገራችን ላይ ፎቶ እዚህ ጋር ሲነሳ በቃ እንደዚህ ኩን በዚህ መልኩ ቁም እየተባለ ነውና እየፈራ ነው ፎቶ የተነሳው። በጣም አምሮባቸዋል። እዚህ ጋር የምታዋቸው ሴቶቹ ማለት ነው። ከምንም በላይ ነው ደስ የሚሉት። ማሻአላህ ማሻአላህ በሉ። እዚህ ጋር ልጆች ኖሯችሁ በቃ በዚህ መልኩ ቢያንስ እናንተ አጠገባቸው ላትኖሩ ትችላላችሁ። ለቤተሰቦቻችሁ ሰጥታችሁ ስደት ላይ ልትሆኑ ትችላላችሁ። በቃ ቁርአን ቤት እንዲሄዱ ምከሯቸው ማለት ነው። በተቻላችሁ አቅም ማለት ነው። ቢያንስ ሰዎች እንደዚህ ካልኖሯችሁ እንኳ በቃ ለምን በገንዘባችሁ እናንተ እየሰራችሁ ያለውን ገንዘብ በቃ ከዛ ከምትሰሩ ላይ አካፍላችሁ ልጆቻችሁ ጥሩ ደረጃ ላይ ስታደርሷቸው አስታውቅም የአላህ ስራ ማለት ነው። እናንተንም እንደዚህ ለወደፊት ማለት ነው ትልቅ ደረጃ ላይ ደርሰው እነሱ ለእናንተም ይተርፋሉ ማለት ነው። አጀብ የእህቴ ልጅ ደግሞ እዚህ ጋር እንደምትመለከተው አበባውን ያሸትዟል መሰል አይኑን ጨፍኖ። እዚህ ጋር ሴቶቹ ደግሞ በዚህ መልኩ አምሮባቸዋል፣ ወንዶቹም አምሮባቸዋል። እንደምታዋቸው ደስ ነው የሚሉት። ከምንም በላይ ወላሂ ያምራሉ። አላህ ያሳድጋቸው። በቃ እንደዚህ በቃ ሆነው ስታዋቸው ልጆቻችሁን በጣም ነው ደስ የሚላችሁ። የሆነ ሞራል አለውና አያችሁ አይደለ? እናትነትን እንደዚህ መሀላቸው እቅፍ አድርጋቸዋል። ከፊት ለፊቷ ልጆቿም አሉ እና እናትና አባቶቻችን እኛን ወልዳችሁ ትቀምሳላችሁ ታወታላችሁ ይሉናል። እና አንዳንዴም እዚህ ጋር እርግማንም ነው ምርቃንም ነው ማወቅ ያለባችሁ ነገር ማለት ነው። እነሱ እንደዚህ ለእህቶቻችን የሆነ ነገር ወይም ሲታመሙ የሆነ ነገር ሲሆኑ አቦታቸው ስንላቸው የሆነ በቃ ሲያለቅሱ እኛ ምንድነው የምንላቸው? ምንድነው ማልቀስ እንላለን። የዛን ሰዓት ላይ ነው እነሱ ደግሞ ወልዳችሁ ታውታላችሁ ትቀምሱታላችሁ የሚሉት ማለት ነው። እናም እርግማንም ነው ምርቃንም ነው ልላችሁ ፈልጌ ነው። ድሮ ህፃን ልጅ እንዳለ ማለት ነው እንደኔ እንደዚህ ትምህርት ስትማሩ የተናደዳችሁ ማለት ነው። ሶስተኛ ክፍል ላይ እንደዚህ ትምህርት ላይ የምትበልጠኝ አንደኛ ደረጃ የምትወጣ ላይ እኔ ሁለተኛ ነውና የምወጣው በቃ እናደዳለሁኝ። እንደዚህ ያወዳደሩናል፣ double እንወጣለን። ከዛ በቃ በሁለተኛና በሶስተኛ ላይ በቃ ትበልጠኛለች ያቺ ልጅ። በቃ ሰዓት ደርሶ እንደዚህ ትምህርት ስትመጣ ባላያት ደስ ይለኛል። ለምንድን ነው class የማይለዩ? ሌላ በቃ ለምን ሌላ class አትማርም ነው የምለው። በቃ የንዴቴ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ልጆች እንደዚህ በቃ የሆነ እንደዚህ ጎበዝ አይደለህም አንተ ሰነፍ ነህ የምትሉት ከሆነ፣ ሰነፍ ነሽ የምትሏት ከሆነ በዛው ሰንፈው ይቀራሉ። ጎበዝ ናችሁ፣ በቃ ትችላላችሁ፣ እናንተ እኮ በቃ እናንተ ማታደርጉት እኮ የላችሁም ብላችሁ ስታደንቋቸውና በቃ ሞራል ስትሰጧቸው ጎበዝ እየሆኑ ይመጣሉ ማለት ነው። ሰነፍም የምታደርጓቸው እናንተ ናችሁ፣ ጎበዝ የምታደርጓቸው እናንተ ናችሁ። ስለዚህ ሞራል ማለት ትልቅ ነገር ነው። ሞራል የምትደፉባቸው ከሆነ እንኳን ሕፃን ልጅ ቀርቶ እኛ ነፍስ ያወቅነው እንደዚህ ሞራላችንን ድፍት የሚያደርጉብን ከሆነ ያመናል ማለት ነው። በአጭሩ በራስ መፍረር ነውና የቻናሌ ቤተሰቦች ዛሬ እንግዲህ በጣም ነው ደስ ያለኝ ከምንም በላይ በቃ እንደዚህ ቃይደቱን ኑራንያ ተመርቀው ነው ብያችኋለሁ። እንደሰማችሁት ማሻአላህ ማሻአላህ በሉ comment ላይ ግቡና ማለት ነው። ወደ ቻናሌ ቤተሰቦች 628 ቪዲዮ ለቅቄያለሁኝ። ቤት፣ ቦታ፣ አክሲዮን፣ አፓርታማ ለቅቄያለሁኝ። የተሸጠው ተሸጧል፣ ያልተሸጠው አልተሸጠም ብዬ አስተናግዳችኋለሁኝ። Screenshot አድርጋችሁ እንደዚሁም share አድርጉና ላኩልኝ ማለት ነው በውስጥ። ስለዚህ እየመለስኩላችሁ እገኛለሁ። ቤተሰብም ልካችሁ አታችሁኝ አታውቁም። ዋጋ የተስማሙት ገዝተው ይሄዳሉ፣ ዋጋ ያልተስማሙት ደግሞ ይመለሳሉ። ከእናንተ የሚጠበቀው አቅማችሁ ከሚፈቅደው አካባቢ ላይ መወሰን ነው። በወሎ ዙሪያ እያቀረብኩላችሁ እገኛለሁኝ። ደሴ፣ ሐይቅ፣ ኮምቦልቻ እንደዚሁም ሀርቡ፣ ሸክላ፣ ቱቼ፣ ወሎ ኬሚሴም እያቀረብኩላችሁ እገኛለሁ። ቀጣይም ላይ አቀርብላችኋለሁኝ። አዲስ ማህበር በሚመራ ሰዓት በወሎ ዙሪያ እየላችሁ እቀርባለሁ። ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ። የደወል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። ዛሬ የመጣሁላችሁ ቪዲዮ ይሄን ይመስላል። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።